እናቴ እንዴት ነሽ? ደህና ነሽ ወይ? አይ እናቴ፣ አንዴ አንቺን ጥበቃ እኮ ምን ያልሰራሁት ስራ አለ። ምን ሰራህ እንዴ? አልነገርኩሽም ለካ ጃስ ገዛሁ እኮ ጃስ ታምቡር ነዋ። እንደ ብቻዬን እኮ ነኝ እናቴ። እንዴ ክፍት ሲለኝ ጫወታለሁ።
እኔ የምልህ ይሄ የህትመቱ ጉዳይ እንዴት እየሆነልን?
ጥሩ እየሄደልኝ ነው።
ኧረ እባክህ እሱን ተውና እዮቤ፣ እኔና አንተ አሜሪካ ሄደን ቤት ገዝተን መኪና ገዝተን ምናምን ስንኖር ዛሬ በህልሜ ላይ መሰል።
ይህንን ሁሉ ህልም በአንድ ቀን?
አትቆጭ አትቆጭ አትቆጭ፣ እቀጥራለሁ። እሺ አትቆጭ፣ እቀጥራለሁ እማዬ። እሺ እሺ፣ እቀጥራለሁ እማዬ። እሺ እሺ እናቴ፣ በይ ደህና ምሺ። አይ ለካ በእናንተ ደህና ዋይ ነው። አዎ እሺ እናቴ፣ እሺ እናቴ።
Hello፣ አቤት። አዎ ነኝ ነኝ። ባለፈው የተመዘገብኩበት። እሺ እሺ፣ እመጣለሁ እመጣለሁ። ስንት ሰዓት? 4 ሰዓት፣ 4:30። እሺ እሺ እሺ፣ እዛው ነው አይደል የተመዘገብኩበት ነው የምመጣው። እሺ እሺ እሺ፣ የኔ ጌታ እሺ፣ እግዚአብሔር ይስጥልኝ። እሺ ሜርሲ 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 ሜርሲ። ባለፈው የተመዘገብኩበት ስራ ጠሩኝ። አዎ ሙች በቃ እኔ ልሂድ፣ አንቺ እዚህ ቆይሽ። ማታ night club ስራ ትገቢያለሽ። በቃ እሺ፣ እመጣለሁ። እሺ 4 ሰዓት ከተኩል አካባቢ ነው ቀጠሮ። ቻው። እሺ የኔ ቆንጆ።
በል እስኪ የተዘጋጀህበትን እነሳ።
የኢኮኖሚ ዋልታ ቡና ቡና።
ምን ምን?
የኢኮኖሚ ዋልታ።
ኢኮኖሚ ቃላቱን እርገጣ እርገጣ። ሰው ጆሮ ውስጥ እኮ መልእክቱ መድረስ አለበት። ትላለህ። እንዴት ይሆናል? እንዴ አይሆንም እኮ ኢኮኖሚ በለው እንዴ። ምንድን ነው ያስፈራ እንዴ? እንዴ እንዴት ነው? በል እስኪ ወይ ጉዴ።
የኢኮኖሚ ዋልታ ቡና ቡና፣ የገቢ ምንጫችን ቡና ቡና።
ኢኮኖሚ ቡና ኢኮኖሚ። ኧረ አንዱ ኪሎ 150 ብር ነው ቡና ዛሬ ብታውቅ። ይሄ ሌላ ለውጥ ተው እንደው ይጣል ይጣል።
አንድ እድል።
እኔ እንደው ለእናንተስ እንጂ እኔ ምን እንደው ደስ አላለኝ።
ትዳርህን ትዳርህን አስብ አስብ አሽከርክር ረጋ ብለህ።
እዚያው ትዳር ላይ ቆይ። እኔ ደስ ትዳርህን ስትል ደስን ያለኝ ግን ምንድን ነው አንድ ያየሁት ትልቅ ችግር ተቋርጠዋል። አትቁረጠው። ትዳርህን ብለህ ሲል መወርወር አለበት ብለህ እውነቴን ነው። ትዳርህን ብለህ ስጠው እስኪ ግድ የለም።
ትዳርህን
አየኸው፣ በቃ አየኸው፣ በቃ አየኸው። ቆንጆ እውነቴን ነው። እንዲህ እውነቴን ነው አይደል? ብለህ ሸረወረው ሆነሻል አንቺ እንዴ ልጅ ዝጋ አንተ ዝጋ የበህን ዝጋ ምን አባቱ ይደናበራል? እንዴ አንተ እኔ ያስቻለውን እኮ አይደለም የምታጫውተው። እኔን በለሸት እንዴት ይሆናል አንተ ነገር እንዴት ነው ታዲያ? አስተያየት አይ
አይ ቁመናው ምንም አይልም።
አንተ
እንግዲህ እውነት ለመናገር ሄደን እሷ አለችው ላይ ለመጨመር ምንድን አስተያየቴን እኮ የፈተናውን አልጨረስኩም ነበር። እንዴት ነው እሷ አለችው ላይ ለመጨመር ያህል ቁመናውን ወድጄለታለሁ። ይለፍ ግድ የለም። አንዳንድ ቀን ግን አልፎ አልፎ ይሄ ጥበቃውን እንዲያግዘኝ ቢሆን የሚል ሀሳብ ነው ያለኝ። ግን ትንሽ ቅር ያለኝ ምንድን ነው ድምጡ የመቆራረጥ ባህሪ ይታይበታል። ይቆራረጣል ድምጡ። እሱ ቢያስተካክል ወደፊቱ ጥሩ ይመስለኛል። ኡፍ ተመስገን መድኃኒዓለም።
አራት እንዳያመልጥ እባክዎት።
እንዴ አስረግጠሽ ቁጠሪ አንቺ ይልቅ ሶስት አትበይ፣ ሶስት።
ቆጠርኩ። ሶስት።
አዎ ሶስት።
ማን ነው?
ማን ነው?
ማን ነው? ምንድን ነው? ማን ነው?
ደህና ናችሁ?
ደህና ደህና ዋላችሁ?
እንዴት ዋላችሁ? እንዴት ዋላችሁ? እግዚአብሔር
ሰላም
ደህና ዋላችሁ?
ይመስገን።
ደህና።
እንዴ ምን እየሰራችሁ ነው? እማዬ?
አይደል ቆጠራ ላይ ነን።
ወዲት ወዲት እያደረግን ነው።
ወዲት፣ አዎ፣
ወዲት እያደረግን ነው።
እሺ ላግዛችሁ ታዲያ?
አይ አረፍ በል አረፍ በል ግድ የለም።
ወዲት ላይ ነበር።
አዎ መቼም ሰው አታስቆጥሩ ዘላችሁ ጥልቅ።
Remix, Mr. Flavor Body Dance Hall, and a shower remix, you know.
ኧረ ምንም አትጨነቅ፣ ለአንተ ያለው የት ይቀራል ብለህ ነው እንዴ?
አይዟችሁ ልጆች፣ ለሰው ልጅ ያው ትልቁ ነገር ጤና፣ ረጅም እድሜና ማስተዋል ያልጎደለው እርምጃ ነው። አትጨነቁ። ምን አባቱ ነስና ሁን ያለው ነው ይሆናል።
ይሄ ነገ ይለይለታል ያልከኝ ጉዳይ ነው።
አዎ ነገ እንግዲህ አንድ ተስፋ አለ እግዚአብሔር ካለ። እናንተ ግን ብዙም አትጨነቁ፣ እሱ ባለቤቱ ያውቃል።
መቼም ሰው ሆኖ ማሰብ የት ይቀራል ብለህ ነው። አይቀርም። ቢሆንም እኔ እንደው መቼም ተንበርክኬ ነው የምጸልይላችሁ። እናንተም እኮ
የተለመደው የበላይ አለቆች ለእኛ፣ እኛ ደግሞ ለእናንተ የምትጠይቁትን እናዘጋጃለን።
ታዲያ የኔ ስራ ምንድን ነው?
ማይክ ማቀበል ልበልህ? ይሄ ህሊና የምትለውን ፍልስፍና ትተህ የማዝህን ብትሰራ የመጽሐፍህን ህትመት ለማፋጠንም ይረዳሃል።
እኔ እኮ የሚያሳስበኝ የመጽሐፌ ህትመት ሳይሆን የሚነበብ መጽሐፍ መጽሐፍ ነው።
የኛ አርስቶትል፣ የኛ ፕሉቶ፣ ሼክስፒር ዘመኔ።
እና ምንድነው ድምፅህ ለምን ተቆራረጠ የሚለውን ስፖርት ስለማትሰራ ነው። ባይዞ እንዴ ስፖርት መስራት አለብህ፣ እሺ ልምምድ ማድረግ አለብህ። እንግዲህ መቼም የዕለት ጉርስህን ቀለብና ማደሪያህን ከቻልን ያው መቼም ማሳቋ አይከብድህ አይደል?
ኧረ አይከብደኝም። እኔ እንደ ጉድ ነው የማስቃቸው።
ወሽ ወሽ፣ ይሄ ነው። ሌላው በጣም የምፈራው ነገር copyright ነው። ይህም copyright አደራህን የክበበውን የምናምን እያመጡ ማሳቅ አይቻልም።
እሱን ለእኔ ተውት። እሱ ስራዬ ነው።
እንግዲህ መቼም ስማ፣ የሰው ሚስት ብብት ውስጥ ገብቶ ማሳቅ የለም አይደለም አይደለም። በል ይሁንልህ። እሺ ይኸውልህ ነው እንግዲህ እሺ፣ በል ቤትህ ነው እንግዲህ እንደ ልብህ ግባ እንጂ ምነው ፈራህ? አይዞህ።
ማን ነው?
ቆይ ቆይ እኔ ልክፈት። ቆይ።
ማን ነው? እሺ እሺ። እንጀራ ወስደሽ ነበር ሌላ ሰው?
አዎ መለሰች እንዴ? ኧረ እርሶ ሰውዬ ምናምን ትሆን ዝም ብለው መሶብ ውስጥ አይክተቱብኝ።
ምን ነው ነጭ እንጀራ እኮ ነው እንጂ።
የፈለገው ነገር ቢሆን አይስማሙም ውስጥ ካለው ጋር።
ይሄንንም ነጭ እንጀራ መሬት ነው ያፈራው፣ ይሄን ጥቁሩንም መሬት ነው ያፈራው። እንዴት ነው የሚያስማማው?
ነጭና ጥቁር ከመቼ ወዲህ ነው ተስማምቶ የሚያውቀው?
እና ያለ አድርገው ታዲያ
ያው እዛው ቁም ሳጥን ውስጥ ይክተቱት በቃ።
እንጀራው
ታዲያ ይክተቱት። የባንክ book ደብተር የለኝም እንጂ ቢኖረኝማ ወስጄ ባንክ ቅርጭም አደርገው ነበር።
ብላ ብላ ትንሽ ብላ ብላ ቁጭ አድርገው እንጂ እሱን ነገር አይደለ እንዴ? ነችና ንብረት እኮ ነው። አንተ።
አቤት ጋሼ።
ጌጤስ?
ጌጤማ
የትዬን special ጥብስ እኔ ነኝ የምጠብስ ብላ ማጀት እየተንደፋደፈች ነው።
አንተ ግን እዚህ ነህ።
እዚህ ነኝ። አዎ።
ተው እንጂ።
እውነት እውነት እንዴ
እና አትረዳትም ሄደህ?
አልኳት እኮ ጋሼ። የለም ሂድልኝ ብላ አባረረች።
ነው እንዴ?
እንዴ እኮ ነው። እቻ እኮ።
አመሏ እንዲህ ነው እንግዲህ። እሺ ተጫዋች እናቴ።
ወይ አስቹ፣ እንደው ከእርጅና በቀር ምንም አልተቀየርክም።
አረጀሁብሽ።
በጣም።
ምን ልሆን በመታቀፍ ባለቤቱን ስንት ዓመት የጠበቀ እንዴት አረጅ እናቴ አይደል እንዴ ሞገሴ?
እውነት እውነት ጋሼ።
ጠዋት ስፖርት ነው፣ ማታ ጸሎት ነው አለ እንዴ? ስፖርትና ጸሎት ነው። ምን አለ እንተኛ
ጋሼ እኮ ጸሎት ነው። ጠዋት ጸሎት፣ ማታ ጸሎት።
አይደለም፣ ጠዋትም ጸሎት አለ።
አለ፣ ጠዋትም ጸሎት አለ።
ሁለቴ ነው ጸሎት የማደርገው። ሙች ጸሎት። አሃ ቸኮሌት ነው እሱ ነገር እናቴ። ኧረ ለእነዛ ልጆች ተጭልኛለሽ።
ወይ አስቹ፣ ይሄ ቸኮሌት አይደለም።
ምንድን ነው?
አንተ እንደው በቃ እንደ ዋልያ ብርቅዬ እንስሳ አትወጣም። ስልጣኔው የት ደርሷል? ለዳይጄሽን ነው። ለዳይጄሽን።
ምንድን እንዴ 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 ሞገሴ።
አቤት ጋሼ።
ሲጋራ።
እንጃ።
ቆይ እኔ ልታጠብ፣ መድኃኒዓለም እኔ ልታጠብ።
እንጃ።
እንዴት በላህ ልትይ ነው?
ውይ፣ አሁንስ እየቻችሁ መጡ።
እንዴት?
ትላንትና ከጥሩ ወርቅ ቤት በመጣ ነጭ ጤፍ እንጀራ 1 ኪሎ ቅንጣቢ ያውም ጮማ ብዝት ያለበት ችክችክ አድርጌ ሰርቻለሁ። አልበሉም?
እንዴ? አዎ አንቺ እውነትሽን ነው። በልቻለሁ ለካ።
እንዴ?
ኧረ እንደውም ሆዴን ንፍት አድርጎኝ ነበር።
አዎ አሁን አስታወሱ አይደለ?
አሁንም ስታወሪኝ እኮ ሆዴ ቀብተት አለብኝ።
ነፋዎት ወደውት።
ቀበተተኝ።
ታዲያችን ነገር አንድ መለኪያ ቢወስዱባት
አለሽ መስለኝ። እንደውም እኔ እንደው ልብ ማጣቴ ነው እንጂ ቅንጥብጣቢ ተበላን ከ3 ቀን በፊት ምግብ ያለመጠየቅ ስምምነት ነበረን አይደለ?
አዎ እሱ ቃል ገባብተን የለ እንዴ?
ቅንጥብጣቢ ለሰው ልጅ ትልቁ ነገር።
በጣም ቆንጆ እራት ነው የጋበዝከኝ።
እንዴ ምን አባቴ ስንት ዓመትሽ መጣሽ?
አሁን የኔ መኝታ ቤት ታሳየኝ።
የልጆቼንም ነገር ሳልጠይቅሽ አንቺ እነ ዶክተር አቦነ፣ ኢንጂነር ሶሎሞን፣ ዶክተር ደረጀ እንዴት ናቸው እባክሽ?
ደህና ናቸው።
ውሽ
አሜሪካን ሀገር አይደል ያሉት? ምን ይሆናሉ? ግን ይሄ መኝታ ለእኔ መስሎኝ የተዘጋጀ።
እኔ እናት አዎ ላንቺ ነው የተዘጋጀ።
ታዲያ አንተ እዚህ ምን ታደርጋለህ?
ምነው እናቴ እራት ላይ አስቀየምኩሽ እንዴ?
ይሄ የማስቀየም የመውደድ የመጥላት ጉዳይ አይደለም። ይሄ የመብት ጥያቄ ነው።
እና
እናማ
እናልሽ እሺ
ውጣ።
ቆሎ ቆሎ። ትክክል አይደለም።
አዎ ኢዮብ ያለው ልክ ነው። ቆንጆ ነው። እሺ ከመሀላችሁ ቆንጆ አለ?
አዎ።
ማን ነው?
እሷ።
ነይ። አዎ አሁን አንቺ ቆንጆ ነሽ። አዎ ቁንጅና ግን መልክ ብቻ እንዳልሆነ ታውቂያለሽ። ይኸውልሽ የቁንጅና መለኪያው ምንድን ነው? አንደኛ ትምህርት መውደድ፣ ሁለተኛ እውነት፣ ሶስተኛው እምነት፣ አራተኛው ደግሞ ምንድን ነው? ስራ ወዳድ መሆን። እነዚህን በሙሉ አጠቃላይ ስትይዢ የዛ ጊዜ ቆንጆ ትባያለሽ። እሺ ሁላችሁም ናችሁ። ታዲያ እሷ ብቻ አይደለች። አለበለዚያማ ሁላችሁም ቆንጆ ናችሁ። ግን እነዚህን ከያሽ ሁሉን ደምረሽ ታያሽ አንደኛ ቆንጆ አንቺ ነሽ። አዎ ሁላችሁም፣ እሷ ብቻ አይደለች። እሺ አዎ።
አመሰግናለሁ ፕሮፌሰር።
ይህ መጽሐፍ የተስፋ ብርሃን ፈንጣቂ ትውልድ የሚቀርጽ መሆኑንና ሀገራዊና አህጉራዊ ፋይዳ እንዳለው በአንድ ድምፅ አረጋግጠናል።
እጅግ በጣም አመሰግናለሁ።
ተቀመጥ ተቀመጥ። በቅርቡ ታትሞ ለሕዝብ ከቀረበ በአስተማሪነቱ ጥርጣሬ የለኝም። ብዙ ዋጋ ያስከፍልሃል። ለዚህ መስዋዕትነት እኛም ዝግጁ ነን።
ፕሮፌሰር በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እሺ፣ እሺ፣ ብቅ እላለሁ እንግዲህ ፕሮፌሰር። እሺ፣ ሰላም ሁኑ። እሺ።
ግባ ግባ የኔ ጌታ፣ ደህና ዋልክ? ደህና። የውቤ አባት ድሮ የገዙልኝን እያየሁ የኔ
ኧረ የድሮ ዕቃ።
እንዴ!
ምንድን ነው? ምን ሆነ?
አታነብም እንዴ? አታርፍም ማለት ነው?
ላርፍ ፈልጌ እኮ ነው።
አይ ወደዛ እንዴ! እንዴ አልተማርክም እንዴ? ምንድን ነው እሱ እንደዚህ አይነት ነገር?
አይ ነግሬዎታለሁ እኮ ትቼው ነው።
ይኸውልህ እቺ ንብረት የልጃችን የኢዮቤ ከዚህ ሰፈር ከ12ኛ ክፍል አንስቶ እስከ ዩኒቨርሲቲ የደረሰበት የተማረበት ነው። ስለዚህ እኔና አባቱም የልጅነት ቅርሳችን የሆነችውን ሶፋ ስንሸጥ ስንሸጥ እችን አንዷን ለኢዮቤ ለልጃችን ቅርስ ያስቀመጥናት ነች።
አሃ ለኢዮቤ።
አዎ።
አሃ ታዲያ ለምን ዩኔስኮ አያስመዘግቡለትም?
ሚንኮ?
ዩኔስኮ።
Wow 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 wow! ምርጥ ሜርሲዬ፣ ምርጥ ምርጥ። በተለይ የመጨረሻዋን ዘፈን ኧረ በስመ አብ ልብ ነው የሚሰረስረው።
ለዛ ለጌጃ ጓደኛ አሁን ሙዚቃዬን ያስተዋውቅልኝ ንገረው።
ኧረ እሷ ትጨርስ እንጂ ምንም ችግር የለም ብሎኛል። የእውነቴን እኮ ነው የምልሽ። ልክ እንትን እንዳለው አሪፍ promotion እንዲሰራ እንሰጠዋለን።
በቃ ሙዚቃ ሙዚቃ የሚያሰኘው እኮ መጫጫሁና promotion ኑ ነው ማለት እኮ።
እና ታዲያ እሱን የምንጨቀጭቀው ለ promotion ኑ ጥሩ አድርጎ እንዲሰራ አይደል? የእውነቴን ነው የምልሽ። በቃ በቃ አትስፈኝልኝ፣ ደክሞኛል።
በቃ እሺ እንደውም እጅ ነው።
ምንድን ነው?
ሀኔ ይሄኛው አሁን እኔ ዝና አስቸጋሪ ነው በጣም፣ አድናቂዎች ሳይበዙ በፊት ልፈርምልህ ብዬ ነው።
ሜርሲ፣ እኔ ደግሞ ምን እንደሚታየኝ ታውቂያለሽ? ወደፊት አንቺ የሌለሽበት እባክህ አብርሃም ባለቤት ስለሌለሽ ነው ፈርምልን ሲሉ እኔ ደግሞ እየወሰድኩ ስለ እያልኩ ስለ እያልኩ ፊርማሽን ግጥም አድርጌ ስፈርምላቸው።
ለዘላለም የመጣውን የትምህርት ዕድል ለአንተ አሳልፌ እሰጥሃለሁ። ብቻ አንተ አራጣ አበዳሪውን ጥሩ አድርገህ ከህዝብ ጋር አስተዋውቅልኝ።
አላደርገውም። የትምህርት እድሉም ቢሆን ለእኔ ተብሎ ሲመጣ ቀስ ብሎ ይደርሳል።
ትምህርቱን ለምን interview አታደርገው?
ለእሳቸው የሚሆን ጥያቄ የለኝም።
ጥያቄ ይኸው። ነው። ጥሩ፣ ችግር የለም። የደሞዝ እድገት ላይ ያገኛለሁ።
ደሞዝ የኔ አጀንዳ አይደለም።
ለዘላለም የመጣውን የትምህርት እድል እንዴት አድርገህ
እሱን ተው፣ ና ወደዚህ ጠጋ በል።
ውይ ጥጋብ!
እሱን ተው። ይልቅ አንተ ጫማህን አስጠርግ፣ deodorant ም ተቀባ፣ ሎሚም ቢሆን ይቻላል።
ምን ነው ባዩሽ፣ የተማረ ልጅ አይደለም እንዴ? ይሄ ምን ነው እናቴ፣ የእኛም እኮ የተማሩ ልጆች አሉን።
ታዲያ ቢሆንስ?
እንደው ግፍ ማቆየት አይሆንም።
ይህ እኮ ነው የአበሻ ችግር። ስራ መናቅ፣ ስንፍና። ገንዘብ እስካመጣ ድረስ ሁሉም ነገር ስራ ነው።
አንተ ስራ ማዝናናት አይደለም።
ይህም እኮ ማዝናናት ነው።
አይደለም እንዴ?
አዎ፣ ስራ ስራ ነው።
ጥሩ ነዋ። በል እንግዲህ እኛንም ሌላ ጊዜ ታሸናለህ። ትንስ ትንስ ትንስ፣ ስራ እኮ ነው ስራ። ተነሺ አሽሻለሁ።
ምንድን ነው?
ባለጌ ነውረኛ።
ይቅርታ ጋሻዬ፣ ተረበሹ።
አስቹ sorry፣ እኔ ነኝ እኮ።
የመታሽ? ውይ በእናትሽ ባዩሽ፣ አንቺ መሆንሽ መች አወቅኩና። ይሄ እኮ መስሎኝ ነው የጫወት። ቀስ ብለሽ ተጫወች እናት።
Thank you.
እማ ይኸው ቀስ ባይሽ፣ ቀስ ብለሽ እንዲህ አድርገሽ እንዲህ ቀስ ብለሽ እኔ ቀስ ብለሽ ቀስ ቀስ ጓንት አታረጊም ነበር፣ የለሽም ጓንት። ማንም የነካውን በሉ ተጫወት።
አየሁ አይደል ኢዮብዬ፣ የተዋጣለት ስራ እኮ ነው። በእናትህ እንዲያውም ይሄ አንቀላፍቶ የነበረውን የሀገራችን የሙዚቃ ኢንዱስትሪ ከተኛበት ይቀሰቅሰዋል ተብሎ የተገመተ ምርጥ ስራ ነው።
አመሰግናለሁ። እሺ።
ምንም አይደለም ሜርሲ። ግን ኢዮቤ አንደኛ ጥሩ ገንዘብ እንድታገኝበት፣ ሁለተኛ ምርጥ ዝነኛዊት ሴት እንድትሆን፣ ገንዘቡን እንኳን ተው፣ ዋናው ዝነኛ እንድትሆን ብቻ ጥሩ ፕሮግራም ስራላት አደራ።
ሙዚቃውን አድምጬዋለሁ፣ ግን ለህዝብ ጆሮ የሚመጥን ስራ አልመሰለኝም። ወደፊት አሻሽለሽ ጥሩ ስራ ሰርተሽ ብትመጪ ያኔ ብንገናኝ ይሻላል።
ኧረ በእናትህ ኢዮቤ ምን አለበት ዛሬ ገና ከአፍህ እሺ የሚል ቃል ቢወጣ።
ምን ነው ከዚህ አሰልቺ ሌሎች ስራ ይቀርቡ የለ እንዴ?
እኮ እና
እሱ እኔን አይመለከትም።
ሜርሲ አንቺ አትበሳጭ። እኛ እንደምንም እንደምንም ብለን እናቀርበዋለን። ችግር የለም።
እንደምንም አድርጋ አሳምነው።
ችግር የለም። በዚህም አሁን በሌላ ይሄዳል።
ደህና ዋልክ?
እንዴት ነሽ?
እንዴት ነህ የኔ ጌታ?
ሰላም
አንበሳው እንዴት ነህ? ሰላም ደህና ነው ወይ?
ሰላም ነሽ? አባዬ አልተሻለውም እንዴ?
ኧረ ተሽሏቸዋል። ያንን ተልባ በጥብጬ የሰጠኋቸው በቃ ጥርግርግ አድርጎ ለሰላም ናቸው። የኢዮብ አባት።
አቤት።
ኧረ ኢዮብ መጥቷል፣ ይነሱ።
መጣ።
ሰላም ነህ?
ኢዮቤ እንዴት ነህ?
ደህና ነኝ አባዬ።
ሰላም ነው?
ደህና ነኝ።
ደህና
እንካ እችን ቲሸርት ከመስሪያ ቤት ነው የመጣው።
ኧረ ጎሽ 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 ጎሽ።
ለእሳቸው እጅ ይፈታል።
አዎ ምንድን ነው የሚለው?
ሰብአዊ መብት ኮሚሽን አዎ።
ነው። እንደው ኢዮቤ ይሄ ማን ነው ጽሁፍ እንደው መፈክር ሆኖ እንዲቀር አታድርጉ። ማለት ይሄ እኔ የግል አስተያየት ነው።
አይ እርስዎ ደግሞ እንዲህ ያልተጻፈ አያነቡ።
ምን ሆንሽ? ምንሽ ተነካ?
እንዴ ምን ሆንሽ? አሁን እርስዎ መሆን ያለበት ጸሎቶት መሆን ያለበት የቲሸርት ስጦታው እንዲቀር አይደለም። ልክ እንደ ቲሸርት ስጦታው ደግሞ የጫማም ስጦታ እንዲመጣ ነው እንጂ ጸሎቶት መሆን ያለበት ሌላ ነገር አይናገርም።
ጫማ?
አዎ እዮብዬ፣ እኔ አንበሳ እንደው ጫማ ስጦታ ሲሰጥ ታመጣልኛለህ?
ምንም ችግር የለውም።
እሰይ። አዎ ለአባት ብቻ አይደለ ለእሳቸው ብቻ ለእኔማ።
የእኛ ሰው ስንዝር ሲያሳዩት ክንድ ነው የሚለው መቼም።
ምን አረኩኝ አሁን?
ወይ ታሪክ ጫማ ወይ እዛው ግቢና ተቀጠሪና።
ታዲያ መሰለች መኪና ይዞ ይመጣ። እንደው ካንተ የተለየ ስራ አለው እንዴ?
ተይው እባክሽ፣ እሱን ጉቦ በልቶ።
እሰይ እሰይ፣ ወንድ እናቱ ትውለደው ደግ አደረገ። ጉቦ እኮ ሳይበዛ ትንሽ ትንሽ ጥሩ ነው እንዴ። አንተ ይህን ወረቀት ብቻ አገላብጥ። ትንሽ ትንሽ ብትቀበል እኮ ለእኔም ለአባትህም ትረዳን ነበረ። ተው እንጂ እዮብዬ፣ እንዲህማ አታፍጥብኝ። ምክር ስማ አይደለ እንዴ እዮብ አባ ክፋት ተናገር እንዴ?
ጉቦ ሲበዛ ነው መጥፎ። ማንሽ 1 ሚሊዮን ብር ቢሆን አሁን ያስጠይቃል። 100,000 ብር ቢሆን እኔ እና አንቺንም ይደጉመናል። እውነቴን ነው የምልሽ። ደግሞ ጉቦ በኦሪት እንጂ በአዲስ ኪዳን ላይ አያስጠይቅም። የምነካ ዘጠኝ ሞት መጣ ቢለው አንዱን ግባ በለው አለ። ትንሽ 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 ሳይበዛ ሳይበዛ በጥቂቱ ሳይበዛ ሳይበዛ ትንሽ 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 ብትወስድ እኛንም ተዚህ ነጣ።
ጎፈሬ ነው ባሏ፣ ጎፈሬ ነው ባሏ፣ አወታደሏ ጎፈሬ መገቴ አይ ጌጥዋ።
ትብልሽ ወይቤሎ እግዚእነ ኦህረ ምንተ ቀንቼ እንዳይመስልሽ፣ ማንም ያየ የለም። ደግሞ ቀንቼ።
አንተ ምን ሆነህ ነው ቤቴን የረሳኸው?
አልረሳሁትም እኮ ሜርሲዬ፣ በእናትሽ እንዴ ብረሳ ብረሳ አንቺን እንኳን እረሳለሁ እንዴ?
ታውቆሃል። አንድ ወር ከሆነሃል ከመጣህ እዚህ። እኔንም ጭምር እኮ ነው የረሳኸኝ።
ይገባኛል እኮ አልኩሽ ሜርሲ፣ ጊዜ አጣው፣ ስራ በዛብኝ። ለዛ እኮ ነው የጠፋሁት እንጂ አልጠፋም።
ጊዜ አጣህ?
አዎ ጊዜ አጣሁ።
በቃ እሺ፣ አሁን እኔ በቂ ጊዜ ስላለኝ አንተ ያለህበት ቦታ እመጣለሁ።
ምን?
አዎ።
እዛ አትመጪ?
አዎ።
ኧረ እንደሱማ አይሆንም።
ለምን?
እንዴ አይሆንማ።
ለምን?
እንዴ ሴትዮዋ እኮ ከአሜሪካ የመጡ እኮ ታላቅ ሰው እኮ ናቸው። እንዴት እዛ ትመጫለሽ?
ምን ሆነህ ነው አንተ ስለሳቸው ይሄን ያህል የምታካብደው?
ሜርሲ VIP እኮ ናቸው።
እሺ ያንተ ስራ ምንድን ነው?
እሳቸውን ማጫወት ነበር በፊት።
አሁንስ?
አሁንም በደንብ ማጫወት ነው።
ማለት?
እንዴ አይገባሽም እንዴ? ማጫወት በቃ ማጫወት።
አልገባኝም።
በቃ ማሳቅ።
የኛ ቻርሊ ቻፕሊን። እኔ እስቲ አሁን አስቀኝ።
ሌላ ሀገር ውስጥ ሰው እባክሽ ቀልድ አይመጣልኝም ለ VIP ካልሆነ።
አንተ ብታውቀው እኔ ያንተ አንተ የእኔ VIP ነበርን።
ሜርሲ ምን ሆነሽ ነው?
ቢገባህ ኑሮ ማለት ነው አንተ።
ሜርሲ ልንገርሽ፣ እኔ አንቺን VIP ለማድረግ ነው እንደዚህ ቀና ደፋ የምለው። አንቺን ከሰው በላይ ለማድረግ እውነቴን ነው የምልሽ። ለምን ግን እንደማትረጂኝ ግራ ነው የሚገባኝ።
አብርሽ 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 ቆይ ጠብቀኝ።
ምን በደልኩሽ? ምን አረኩሽ እማዬ? ምን አረኩሽ እናቴ? 12 ዓመት ሙሉ ታቅቤ ጠበቅኩ። እመጣለሁ ብትይኝ በ12 ዓመትሽ እሺ ብዬ አጫዋች ቀጥሬ ጠበቅኩ። መጣሽ። ምን በድዬ ምን አጥፍቼ ምን አድርጌ ነው አልጋ ላይ ጨዋታ የከለከልሽኝ?
አንተ ትቀጥላለህ። ይህ ምንድን ነው? ቀ ቀልደኛ እሺ የስ ሰነፍ። አሁን ይሄንን ቢሆን ኖሮ
ኤማ ABCDEFGHIJKL።
ና ና ና ና ና ና ቁጭ በል። እኔ እንግሊዘኛው አይነ ጥላ ሆኖብኛል፣ አንተ ደግሞ አማርኛ አይነ ጥላ ሆኖብሃል አይደለም? እንዲህ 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 ይሄን እያንበለበልክ ይሄን ግን አታውቅም።
ጋሼ እንደው የሚመጣው አይታወቅምና ይሄ አብርሃም ቋንቋ ያስተምረን።
አብርሃም ጥራቶስ እንዴት ነው? ጥራት አለው ወይ?
አይ ጥራት ባይኖረውም እንደው ብዛት ተምሬ ኢንጂነር ሆናለሁ ብዬ እንጂ እሱስ ጥራት አለው ብሎ ነው ጋሼ።
አንተ ኧረ ኧረ እንደው ኋላ ምን ልትጨምር?
ሳይማር ያስተማረኝን ህዝብ በእውቀት ይረዳለሁ። በዚህ ላይ ጥርጊያ ያሰራለሁ፣ አገር አቀናለሁ ብዬ እንጂ እኔማ።
ይኸውልህ አገር ከማቅናትህ በፊት ይችን ካናተራህን ቀይር። እሺ ተነስ፣ ትርሲ ትርሲ ትርሲ።
የት ላኑረው?
እለፍ እኮ ቁጭ አድርገና እለፍ። ሂድ ወደዚህ እለፍ እለፍ ወደዚህ።
ከነማ ከነማ ገኔ ፍቅር?
ለምሳሌ ከቶም ክሩዝ፣ ከብራድ ፒት፣ ከባለቤቱ ከአንጀሊና ጆሊ ጋር።
ከአንጀሊና ጁሊ ጋር እንዴ? ባዩሽ የምርሽን ነው?
እንደውም እዚህ ላይ እዛ ከአንጀሊና ጋር የተነሳ ነው ፎቶ ነበረ አብረን።
እንዴ!
እና
ባዩሼ ከአንጀሊና ጁሊ ጋር እኮ ነው የተነሳሽው።
Of course.
እኔ አላምንም ባዩሽ።
እንዴት?
ግን የምርሽን ነው ባዩሽ?
እንዴ?
ባዩሽ ሙች፣ ይሄ እኮ Guinness Book Records ላይ ሊሰፍር የሚገባው ድንቅ ውለታ እኮ ነው። ግን ባዩሽዬ የምርሽን ነው?
ይህ አስቻለው ይሙት።
አንጀሊናዬ።
አንጀሊናዬ።
ውይ ባዩዬ፣ ባዩሽ።
ምንድን ነው አንተ?
ቲያትሩን ነው ጋሻ ያለው የበቀደሙን።
ነው እንዴ? በርቱ፣ የበረታችሁ በርቱ።
አንተ ይሄ ምንድን ነው?
ምን?
ይሄ ምንድን ነው? ይሄ እዚህ ጋር ይሄ እዚህ ጋር።
የቱ ነው የምትይው? ምኑ እንዴ ምንድን ነው? ቅድም ሴትዮዋ መኪና ውስጥ ጋቢና ጋደም ብሎብኝ ይሆናል። ለሱ ነው የነካኝ ማለት ነው።
እና ሴትዮዋን እያሻሸ ነው እንደምታስተኛቸው?
እንዴ ምን ማለትሽ ነው ሜሪ?
አንተ አንደኛ ነገር በጣም ውሸታም ነህ። እኚህ ሴትዮ አሮጊት ሳይሆኑ ወጣት ናቸው።
ኧረ ወጣት አይደሉም አሮጊት ናቸው። እንዴ ስራቸው እንደ ወጣት ነው እንጂ ሴትዮዋ አሮጊት ናቸው። ቅንድባቸው ላይ እና አፍንጫቸው ላይ ጌጥ ሲያደርጉ ባየሻቸው እንደ ወጣት አይደለ እንደሚሰሩ የሚያረጋቸው።
እናስ እሺ ሌላስ?
ሲጋራ ሲያጨሱስ?
እሱን አውቃለሁ። እኔ የምጠይቅ ያለው ይሄ ምንድን ነው?
ሜርሲ ምን ሆነሽ ነው? በቃ ወይ ቅድም chapstick እንግዛ ብለው ሱፐር ማርኬት ገብተን ነበር። ምናልባት ለዛ ይሆናል።
እና ደረት ላይ ነው የሚሞክሩት።
በቃ የስራው ጸባይ ይሆናል።
የስራ ጸባይ ነው። በቃ አሁን መሳሳም የስራ ጸባይ ነው ማለት ነው።
ማለት እንደሱ አይደለም። በቃ የስራው
በቃ በቃ በቃ፣ stop it። አንተ አንደኛ ነገር በጣም ልክስክስ ሰው ነህ። እሺ፣ ውሸታም ሰው ነህ።
ሜርሲ፣ ሜርሲ፣ ምን ሆነሽ ነው?
አቦጋሽ አታዳምጭም አንቺ። ይሄ ምንድን ነው?
ነጋሪት።
ጎበዝ። እሺ አንተስ ይሄ ምንድን ነው?
ጥሩምባ።
አንበሳ። እሺ አንተስ?
የቱ? ፒያኖ የለም እንዴ?
ፒያኖ። አንተ ልጅ እኔ ባንዳ ነህ እንዳልልህ ትንሽ ልጅ ነህ። መልክህም የኛ ነው። ምንድን ነው የውጭ ውጭ የምትለው? መጀመሪያ የራስህን እወቅ እኮ ነው የምልህ። ጠንቅቀህ ይሄን ስታውቅ ከዛ በኋላ ለዚህኛው ትደርስበታለህ። የት ይሄዳል ያኛው? ይሄን ስታውቀው።
እንደ ጉማሬ፣ እንደ ዝሆን፣ እንደ ቀበሮ።
የኔ ቀበሮ፣ የምርህን ነው?
ስራ አይደል እንዴ?
የምን ስራ?
አንቺን የማድነቅ ስራ።
Thank you።
እኔም በጣም አመሰግናለሁ።
ቢራቢሮ ቢራቢሮ የኔ ኑሮ።
መቼም interview ን በጥሩ ሁኔታ እንደምታቀርብልኝ እርግጠኛ ነኝ።
ምንም ችግር የለውም። ምንም ጥርጥር የለውም። መብረቁ በደንብ ተዘጋጅቶበታል።
Okay።
ዝግጅት ክፍል ታገኘዋለሽ።
Okay፣ በጣም ነው የማመሰግናለሁ።
ችግር የለውም።
ብዙ ሰዎች በአዘፋፈን ስልትሽ ከዊትኒ ሆስተን ጋር ያመሳስሉሻል። እኔ ግን ሳስበው ከሴሊን ዲዮን ጋር የሚቀራረብ ይመስለኛል። አይደለም?
By the way ከሴሊን ዲዮን ጋር ሳይሆን ብዙ ሰዎች ከጄኒፈር ጋር ነው የሚያወሩ።
ጄኒፈር ጋርነር።
No, ከጄኒፈር ሎፔዝ ጋር።
ያው።
Okay። እና በጣም የሚገርመው ነገር ከብዙ ምቀኞች ከማይረቡ ዘፋኞች ጋር ያነጻጽሩ።
አንቺ እንዲህ ነው ግን እንደ ጄኒፈር ምድንሽ ላይ በጣም ነው ደስ የሚለው። እንዴ ብዙ ሰዎች ወደውታል ወደውታል ስልሽ ደግሞ አንድ የ Brother የሚል ፊልም ላይ እንዲሁም video clip ላይ ተሳትፈሻል ይላል። ልክ ነው?
አዎ ልክ ነው። ያ የቆየ ዘፈን ነው።
በጣም ነው አመሰግናለሁ። በጣም ቆንጆ ነው። እኔ በጣም ነው ያደነቅኩት። ይገርምሻል፣ ዘፈንሽን ሶስቴ ነው የምለቅልሽ። ምንም ችግር አንቺ በእኛ ተማመኝ፣ ችግር የለውም። እሺ ችግር የለውም።
Oh my God! የአሮጌ ባህል አሁን እኮ አልቀረም። Please, please። ትቻችሁ ጠፋሁ አይደል? ምን እኮ ከ state አንድ ስልክ ሳናገር እኮ ነው እንጂ ስልክ። እሺ ተጫወቱ።
አብርሃም በጣም ምሁርና ስልጡን ናቸው ሲለኝ ላዮት ተገርሜ ነው የመጣሁት።
እንደው ትንሽ አላጋነንከኝም?
ኧረ አልተጋነነም፣ እንዲሁም ሲያንስ ነው።
Thank you.
ቆይ ለመሆኑ በእንግድነት ነው ወይስ?
ተጫወቱ።
ይሄ
አሳ ነው።
እቺ
ዛሬ ቁርሴን የበላሁት ገንፎ ነው።
ገንፎ ነው የበላኸው? ታድለህ በእናትህ።
Hi ሜርሲ፣ እንዴት ነሽ?
እንዴት ነህ?
አለሁልሽ። ሰላም ነው? እንዴት ነህ?
አለን። ቁርስ እየጠበቅኩ ነበር።
ውይ በቃኝ በቃኝ ሜርሲ።
ምን ነው?
በቃ አሁን ከአሮጊቷ ጋር ገንፎ በልቼ ነው የመጣሁት።
ገንፎ?
ምች
አሮጊቷ ወለዱ እንዴ?
አንቺ ደግሞ ሰው ካልወለደ በስተቀር በቃ ገንፎ አይበላም። ደግሞ እሳቸው በዚህ እድሜያቸው ወንድ አይደሉም የሚወልዱት።
እስቲ ቆይ ና ና ና ና፣ እስቲ ና። ቅድም ስትስመኝ ጭስጭስ ሸተኸኛል።
ጭስጭስ? አዎ አዎ አዎ፣ የኔ ቢሮና
ምን ታደርጋለህ?
እንትን ቀን ስትወጪ አምረሽ አየሁሽና
እና
እምር እቢለኝ መጣሁ።
በሉጣ በሉጣ፣ ኧረ ውጣልኝ ልተኛበት።
ባዩሽ እንደው ስሞትልሽ አንዴ እስኪ
እባክህ ውጣልኝ ወደዛ። ውጣ አላውቅም፣ ልተኛበት። ነውር አይደለም?
ወጣለሁ። ምን ያስጮሻል? ይሄን ያህል ምን ይሄን ያህል ምን ላድርግ ያልኩ መሰለሽ? ምን ይሄን ያህል እንደዚህ እኔ አይደለም።
ነውር አይደለም? በቃ ውጣ።
መቼም አንቺ አታመሰግኝም። ያው የባስኪስታን ምንጣፍ የመሰለ ይዤልሽ መጣሁ።
በሱዬ ዛሬስ ይዞኛል።
እ?
ይዞኛል።
ምን ነው?
እሰይ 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 የኔ ጌታ፣ ማን እኔ ያለ እርሶ ማን አለኝ? እርሶስ አለ እኔ ማን አለኝ?
ተመስገን ነው፣ ተመስገን ነው።
ምስጋና ይግባው መድኃኒዓለም።
አመሰገንሽ ዛሬ ወሽ ወሽ ወሽ።
ምን ላድርግ ብዬ ነው፣ እርጥብ ገባ ቤቴ ብዬ ነው።
ማሪ ዛሬ።
ኧረ እባክህ ቀንስ እንዴ!
ጅምጡ ለአንተስ ደግ ነው ለጆሮ። ደግሞ እዚህ ቁጭ ብለህ ይህን ቅጠል ከምታምነይክ ፍየል ይመስል እዚህ ታይ ሰፈር እንዲያሉት ባልንጀሮችህ ተደራጅተህ ጡብ ብታመርት ሙላውን ዓለም ህንጣ በንጣ አድርገህ ነበር። ይሄ
አይ ሞገሴ፣ እቻለም ችግሯ ህንፃ ነው ብለህ ነው?
ባይሆን ነው እንደምትል ከሰከስ እዚህ።
ታዲያ ህንፃ ከሆነ ለምን እዚህ ዘበኝነት ከምትገተር ድንጋይ መፍለጥ አትጀምርም?
ከምትገተር እንዲያትለኝ ታሁን ወዲያ።
አንተ ስነ ስርዓት አድርግ። ለነገር ነው እንዴ የመጣው?
አሁን እንግዲህ ከአሜሪካ እንደመጡት እትዬ መሰልጠኑ ነው ትንባሆአቸውን ሰርቀ የምትምገው። ትንባሆ።
ውጣ እባክህ አሁን ይሄ ቆረቆንዳ ራዘብ።
ይኸው በቃ አሁን ልክ ነው። በቃ።
ሂድ ውጣ። ምን ልትሰራ ገባ? እዚህ ምን ታደርጋለች ጌጤ?
አዎ እውነት ነው።
ሂድ ከዛ።
ለመረዳዳት እሺ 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 እናቴ እሺ ይቅር በሉኝ እትዬ፣ ምንም አላየሁም።
እነዚህ እንዴት ነው የጠገቡት?
ማነሽ ብሬቱ?
ወልድ ለመንፈስ ቅዱስ ሶስት ጊዜ ሰገደ። ሕፃኑ ካዋላጅቱ እኔ ግን አልወለድኩም። እኔ ወለድኩም። ተወኝ ሞገሴ፣ ተወኝ ሞገሴ፣ ተወኝ ሞገሴ፣ ተወኝ ሞገሴ። እውነት እውነት ወልጄ አሳድጌ ቁም ነገር አብቅቼ አሜሪካ ሰድጄ እንደሆነ አንተ በመንበር ያለህ ፍረደኝ። ለእኔ ይሄ ነው ምላሼ ሞገሴ፣ ይሄ ነው ምላሼ ለእኔ። አያስጠርቁም።
ጸሎት ላይ ጥሩ አይደለም።
ምንም አይደለም። መድኃኒዓለም እውነት እጸልያለሁ።
ጸሎት ላይ ጥሩ አይደለም።
አሁንም ተግቼ እጸልያለሁ። ፍርዱን ካንተ ነው የምጠብቅ። አዎ።
ጋሼ ጸሎት አይደለም እንዴ?
ስለ እንዲሁ ቅዱስ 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 እግዚአብሔር ብሎ አሸናፊ እግዚአብሔርን አመሰገነ ተብሎ እንደተነገረ እንዲሁ ይቺ ክብር ከእናታቸው ማኅፀን ጀምሮ ቅዱሳን ከሚቀደስላቸው አምላክ የለም። እውነት የለም።
ተውት ጋሼ ተውት። ጸሎት አይደል?
ዝም በል እየደቡቴ እና ቅስቀሳ ነው ያዝኩት። አምጣ እዚህ ጨምላቃ ወደዚህ ያው ቢጤ ነህ አንተ።
ሜርሲ።
አንተ በቃ በቂ ጊዜ የለኝም እያልክ በቃ ቤርጎ ለቤርጎ እያንከራተትከኝ ነው።
ምን ላድርግ የኔ ቆንጆ፣ ጊዜ እኮ አጥቼ ነው። በእናትሽ ውድድ ነው የማደርግሽ።
ምንድን ነው ይሄን ያህል ሽቶ መቀባት? ወንድ አይደለህ እንዴ?
ሜርሲ እኮ ይሄ የሴትዮዋ እኮ መኝታ ቤት ከተወለወለ በኋላ በሽቶ ይደገማል።
በአንተ ሸሚዝ ነው የሚወለወለው?
አረ ምን ቲሸርት እንትን አለው።
አንተ ግን በጣም ውሸታም ነህ። እኚህ ሴትዮ ወጣት ሳይሆኑ አይቀሩም አይደል?
እንዴ ሜርሲ፣ ቂን ቂን ያሉ የ80 ዓመት አሮጊት ናቸው።
እና ከዘራ ይዘው ነው የሚሄዱት?
ወይ ከዘራ።
Basketball ሲጫወቱና ሲደንሱ ባየሻችሁ ከአንቺ ይበልጣሉ። ግን ሜርሲ ባለቤታቸው እንዴት እንደሚያሳዝነኝ።
ምን ነው ጊዜ አይሰጣቸው?
አንድ ጊዜም አግኝተው አያውቁ። ነጋ ጠባ ነጋ ጠባ ባዩሽዬ አንድ ጊዜ፣ ባዩሽዬ አንድ ጊዜ፣ ባዩሽዬ አንድ ጊዜ እንዳሉ በቃ።
አልጋ ለይቶ ነው የሚኖሩት።
አልጋ ከለዩማ ስንት ጊዜያቸው።
በምን አወቅ?
በምን አወቅ? አይ እኔ በግምት ነው ያወቅኩት።
በግምትማ ልታውቅ አትችልም።
እንዴት?
በግምት ልታውቅ አትችልም። መኝታ ቤታቸው ላይ ገብተሃል ማለት ነው።
እንዴ ሜርሲ፣ እኔ በግምት ነው። እኔ ሴትዮዋ ደጃፍ ላይ እንኳን ደርሼ አላውቅም። ሙች ሜርሲ ደግሞ ምን ሆነሽ ነው? በእናትሽ የመጣንበትን እኮ ረሳ ነው።
በእናትህ በቃ እስቲ ልቀቀኝ፣ ተወኝ።
የመጣንበትን ዘነጋ ነው።
ምን ሆንክ? ምን ሆነሃል? ምንድን ነው?
ምን ነው? ምን ነው አባቴ? ምን ነው? ምን ነው? ምን ነው? ምን ነው? ምን ነው? ምን ሆነው ነው እዚህ ላይ? ምን ነው? ምን ነው?
ሞገሴ።
አቤት ጋሼ። በቃ እኛና እርሶ በቃ እንጂ በቃ መጨረሻችን።
ሞገሴ ለስራ እንግዲህ ኢንጂነር ሞገሴ ወደ ስራ ሄድ።
ጌጥዬ ነይማ፣ ነይማ ጌጥዬ፣ ነይ ጉዳችንን ነይ ጌጥዬ፣ ጌጤ፣ ጌጤ፣ ህይወቴ፣ ጌጤ፣ ጌጥዬ፣ አለሜ፣ አለሜ፣ ጌጤ፣ አንቺ ጌጤ፣ የመድኃኒዓለም የለ ጌጤ፣ ጌጤ፣ ወይ ወይ፣ እዚህ ነይ፣ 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 ጋሽ እንግዲህ ነይ።
የት አሉ?
የሉም የምትይ?
ነጠላና ኮፍያ ብቻ እኮ ነው የሚታይ።
ኧረ ግድ የለሽም ጌጤ ልብ ብለሽ የሉም። የመድኃኒዓለም የለ።
አልመጣም። እንዴት አይነት ነገር ነው? አሁንስ እንዴት ነው? ላም ለልጇ ስትል ተወጋች አሉ። ይሄ ሁሉ ለጆቤ ነው። እኔና አንቺ የሰፈር ወሬ መቻነሰን። እስቲ አሁን እስቲ ይኸው ትንሽ መጣ። ቆይ ደርሼበታለሁ። አሁንስ
አልጀዚራ ብቅ ብሎ ነበር ጠፋ።
ትንሽ ቆያቲም ነበር። እሺ አሁንስ?
Frequency የለውም መሰለኝ።
ሳጥን ውስጥ አድርጌ ነበር፣ አላየሽም?
ፈልጊያት እስቲ ዞር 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 አድርጉት።
በቃ እኔ ራሴ ሄጄ ወዲያውን ተዛው ሀገር አመጣለሁ። ወይኔ የወሬ ግፍ! እናውራ ሲሉኝ አልሰማም ስል ወሬኛ ላይ ሰጠኝና እንዲህ መከራ የለኝ። አይ።
የኔ ፍቅር አልመሸም? አብርሽ አናግረኝ እንጂ።
Hello፣ አብርሃም ሻወር ቤት ነው ያለው።
ለመሆኑ አንቺ ማነሽ?
ፍቅረኛው ነኝ።
እኔ ደግሞ የሱ VIP። ለመሆኑ ስንት ዓመትሽ ነው?
23።
እዚህ ምን ጎሎት ነው አንቺ ጋር የሚንከሰከሰው? ያውም ከልጅ ጋር።
እንጃ።
እንጃ እኔ ግራ ገብቶኛል፣ ጨንቆኛል።
ወይ ለፖሊስ እናመልክታ።
ኦሮ አረጉ ብለን ነው ፖሊስ።
እና ታዲያ እዚህ ተጎልተን ምንድን ነው የምናደርገው?
እንጃ ግራ የገባው ነገር እኮ ነው። ግን እርግጥ ከየት መጡ?
እንዴ ምንድን ነው የምትሰሩት?
እ?
ግቢ እንጂ።
እሺ።
ሞገሴ።
አቤት።
ነው ወሬኞች፣ ምድረ ወሬኛ። ቆይ ግድ የለሽም እኮ ግድ የለሽም።
ኧረ በስመ አብ።
ዛሬ እኛ ቤት ነው የምናድረው።
ዛሬ ደግሞ ምን ተገኝቶ ነው አንቺ ጋር የምናድረው?
እኛ ቤት ነው የምናድረው። እኛ ቤት ነው የምናድረው።
ሜርሲ፣ ዛሬ እኮ አቶ አስቻለው የስለላውን ሪፖርት ይዘህና ብለውኛል።
አትዋሽ፣ አትዋሽ። አሮጊት ደውላልህ ነበር። እሺ እንካ።
ሻይ አልፈላም መሰለኝ። እኔ ልሂድ፣ እቸኩላለሁ።
ወይ ደርሶ ነበረ እኮ ጠጥተህ ብትሄድ።
ልሂድ በቃ እማዬ፣ እቸኩላለሁ።
ልሂድ በቃ። እንደው በቃ አንተ ይሄንን ቢቢሲ እምቢ አልክ ማለት ነው እንዴ? እንዴ ወገኔ፣ ሀገሬ፣ መንግስቴ እያልክ እንደው በቃ ዝም ብለህ ቁጭ ነው። ምን አለ እንደ ሰው ልጅ ወጣ ብለህ ሰራ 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 አድርገህ መኪና እንኳን ብትገዛልህ።
እማዬ እንደው በቃ ተጨማሪ እውቀት የሚያስፈልገው ለተጨማሪ ደሞዝና ለመኪና ብቻ ነው
እንዴት አይደለም? ለቸርኬ ነው።
እኔ ውጭ መውጣት አልፈልግም።
ምን አለ ብትወጣ? ምንድን ነው ችግሩ እንዴ? የጥሩ ወርቅ ልጅ አታየውም እንዴ? ምን ምን የሳሰለ መኪና ነው የሚገዛልህ? ምን አለ አንተም ሰራ ሰራ አድርገህ መኪና ብትገዛልህ። ያንተ ጭንቅላት እንኳን ለመኪና ለአይሮፕላን አይሆንም።
እኔ እኮ በጣም ሀገሬን በጣም ነው የምወደው።
ምን አደረገችልህ?
ለምሳሌ መሬቷ፣ ዛፏ፣ ወንዝ።
አረ ወንዝ ይብላህ እንዴ! ተው እንጂ እንደዚህ ሆነ እኛንም ታስቀረን። እንዲሁ ምስር ለቃሚ አትክልት ኮትኳች አድርገህ አስቀረህን እኮ።
እማዬ በቃ አንቺ በቃ ቻው ቻው። አንቺ ከያዝሽ
ባይበቃ ምን ታመጣለህ? በቃ ሄድልኝ ሰው ደግሞ ቻው ይለኛል እንዴ! አረ እንደነ ጓደኞች ሰርተህ ግባት ነው።
አንተ በቀደም የተባባልነውን ጉዳይ ከምን አደረስክ?
የቱ ጉዳይ? በቀደም የተነጋገርነው እሱንማ ጨርሼልዎት።
ኋላስ?
እንዲያውም ሰሞኑን በቅርቡ አንድ መልካም የሆነ ዜና አሰማዎታለሁ።
የተባረክ እኮ ነህ። እውነቴን ነው። አይ መድኃኒዓለም፣
እርስዎ ብቻ ወደ ፈጣሪዎት ጸሎቶትን ብቻ ጋሽ አስቻለው። ታዲያ እኔንም በጸሎት አግዙኝ።
እንዲያው ይህንን የተባረከ አብርሃም ስለሰጠኸኝ አመሰግንሃለሁ። ብቻ አንተ ፈጣሪ ለሱ እድሜ ስጥልኝ፣ እኔ ደግሞ ለሱ ፈራንኩን እሰጠዋለሁ። ግባ እናቴ፣ ግባበት፣ ግባ ጌቴ፣ ግባ፣ ግባበት። አይ መድኃኒዓለም የተባረከ ሰው።
ነግረውታለሁ ነገሩ የት እንዴ ጭራሽ አልገለበጠም።
ኧረ አለው system ነው የግቡ እሱ ዝም ብለው አይደል?
System ምንድን ነው ንገሪኝ።
ይኸውልህ እንግዲህ አሁን እኔ
እሺ
አመመኝ ብዬ እዚች አልጋ ላይ ተኝቼ እያልኩ
አሁንም እኮ የጀመረች ነው የምትመስዪው።
እየተለማመድኩ ነው። በኋላ እርሶን ግር እንዳይሎት ብዬ ነው።
እሺ
በቃ እንደዚህ እላለሁኝ። እዛ ኢዮቤ ሲመጣ ያው እናቴ ምን ሆነሽ ብሎ መጠየቁ አይቀርም አይደል?
አይቀርም። አዎ።
የዛን ጊዜ ኧረ ልጄ እጄ ላይ አርፋ ነበረ ይሉታል። ያኔ ተደናግጦ ገንዘቡን ያመጣል። በቃ እንደዛ አደርጋለሁ። እኔ ተኝቻለሁ።
ይሄ ተይ በራስሽ ላይ ማሟረት ተይ።
ኧረ ኧረ
እንደ ኢዮቤስ ቢሆን እናትህ እንዲሆነች ብዬ ስለው ድንግጥ ብሎ አንድ ነገር ቢሆን ይሄ እስከ ዛሬ የለፋበት የደከመበት ነገር ቀረ ማለት አይደለም።
አይ ምንም አይልም።
እኔ ግድ የለኝም በልታልሽኝ እላለሁ፣ ግን በኋላ ውርድ ተራሴ ነው።
ምንም ችግር የለም።
እሺ።
እንዲህ አይነት system መጠቀም ነው።
System?
አዎ።
እኔ ደግሞ ቴት እንደምታመጪው ቃሉን
ሸረዲ ሸረዲ ጋሽ ገዝቡ ዲሽ አስገቡ። ኧረ በስመ አብ።
ብርዬ ተኛሽ እንዴ አንቺ?
ኧረ አልተኛሁም።
መጣ መጣ እኮ መጣ።
መጣ እሺ።
የተኛሽ መስሎኛል እኮ።
ብቻውን ነው?
ኧረ ብቻውን ነው።
ብቻውን
ነው። ብቻውን
እንደተባባልነው
እንዳትቀላምጂ ታዲያ።
እኔ አልቀላምድም።
እህቶች እማዬ፣ እህቶች አባዬ እንዴት ናችሁ?
ግባ። አቤት። እንዴ ኧረ እንኳን መጣ።
ሰላም አለ እማዬ።
አለን በቃ።
ምን ሆንሽ? ምን ሆነች?
አመማት። ኧረ እባክህ ምን እኔ ጉድ ማለቂያ የለውም።
ምንድን ነው እሱ? ምን ሆንሽ?
ይኸው አሟታል። እባክህ ልጄ አንተ ነህ ተኔ የምትሻል። እንደምንም ብለህ ዞር ዞር ብለህ አሳክማት።
ምን አገኘሽ እማዬ?
ምነው ልጄ በፊትም ተናግሬያለሁ ያልኩት አልቀረም። ያው እንደ ጓደኞች ትንሽ ትንሽ ብትቀበል ኖሮ።
እንዴ ምንድን ነው የምቀበለው?
ጉቦን እጅ መንሻ
አይደለም። ወይ እርስዎ ደግሞ አይደለም። ምንድን ነው ስሙ ይሄ የፈረንጅ ስም ያለው?
ምንድን ነው የፈረንጅ ስም?
Tip።
ቲቤ ቲቤ ማለትሽ ነው?
እሱም ቢወስዱ
ደግ ነበር። እሱም ቲቤ ነው።
እሱ ልቀበል ነው።
እውነቷን ነው።
ኧረ ልጄ።
እውነት ብላለች። እንደው እባክህ እንደው አንድ ማነው ሐኪምም ቢሆን ማነው ቃለ መጠይቅ አድርግና interview የሚባለው እስቲ እባክህ ልጄ እንደው እጃችን ላይ ሳታርፍ ሮጥ ሮጥ ብለህ አሳክማት። በኋላ ቁጭቱ ቁጭቱ
በቃ በቃ እማዬ፣ እሺ መጣሁ መጣሁ።
ያሰብሽልኝ ጉዳይ እስኪሳካ ድረስ።
የቱ ፕሮጀክቱ?
አይ ጉዞ።
እስቲ አትቸኩል።
እሺ፣ ግን አይምሮዬ እረፍት እንዲያገኝ አንዳንዴ ማስታወቂያ ምናምን።
ዝም ብለህ እንዲሁ ባጭሩ ገንዘብ አትልም? እንደው ግን ስታየኝ ሞኝ እመስልሃለሁ?
እንዴ ምንድን ነው ባዩሽ፣ የዛሬ ደግሞ አዲስ አመል ያመጣሽው?
አንተም አዲስ አመል አምጥተሃል ሰሞኑን። እንዲህ ተሽቀርቅረህ ማስታወቂያ ምናምን ከምትል እንደው ከአንዲት ቆንጆ ኮረዳ ጋራ የፍቅር ቀጠሮ አለኝ አትልም?
ይኸውልሽ ባዩሽ፣ እኔ ሴት ከአንቺ በፊትም ከአንቺ በኋላም አላውቅም።
እውነትህን ነው።
ይኸው ጋሻ አስቻለው ይሙት።
ካልጠፋ ቦታ።
እሺ ባዩሽ፣
በጊዜ ባትመለስ ግን እኔን አያርገኝ።
ኧረ ችግር ኧረ ችግር የለም።
ያው በጊዜ።
እናቴ በጣም ታማብኝ ተጨንቄያለሁ።
ተው እንጂ። በጣም ያሳዝናል።
እንደው አቶ አያሌው በ3 ወር ጊዜ ውስጥ የምመልስልህ የተወሰነ ብር ብታበድረኝ።
አጉል ጊዜ መጣህብኝ ዮቤ። ገንዘብ እንኳን የለኝም፣ ግን በሀሳብ ብረዳ ያው የትልቅ ሰው ነገር የተለመደ ነው። በቃ ይሄ ጠጅ ሳሩን፣ ቡናውን፣ ዳማከሴውን ጭሳጭሱን አድርጉና ለማምኑላቸው።
እኔ እኮ የቸገረኝ ገንዘብ ነው አቶ አያሌው።
ወይም ደግሞ ይሄ ዳማከሴ፣ ጉስማት፣ ጤና አዳም፣ ኮሰረት አድርጋችሁ ጨፍጭፋችሁ ጋቷቸው።
ሆሳና ሆሳና ሆሳና። ምነው ዛሬ መሬት ተሰንጥቃ በዋጠች? ምነው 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 ልትበይ ነው?
አዎ ልበላ።
ልትበይ?
ለእኔ አይደል እንዴ የመጣው?
አቤት አንቺ፣ አቤት አንቺ።
ይሄው ሁሉ መስራቴ ታዲያ ለዚሁ አይደለ እንዴ?
ቅድም ሳይበላ
ሜርሲ እንዴት ነሽ? አለን። ሜርሲ ግቢያ።
አይ አልገባም፣ አልገባም፣ አልገባም። Thank you አለን።
እንዴት ነሽ? አለን።
ዛሬ እንኳን ያስጠራውክ ናፍቀኝ እንዳይመስልህ። እዛ ከማንም ሰው ጋር ከምትልከሰከስ ስራ ስላገኘውልክ ሳክስፎን እንድትጫወት ነበር።
ሜርሲ በእናትሽ እኔ እንድትቀየሚኝ አልፈልግም። እኔ ሳክስፎን የሚባል ነገር አልፈልግም።
ለምን?
እንዴ ምን ሆነሽ ነው? እዛ ስንት ዘመን ሙሉ ሴትዮ አንዴ ወደ መኝታ ቤት ስትሄድ ስነፋ፣ አንዴ ወደ ሳሎን ስትሄድ ስነፋ፣ አንዴ ስትበላ ስነፋ፣ አንዴ በሽንት ቤት ስትቀመጥ ስነፋ። እኔ እንጥሌ በጠስ እንዴ በመንፋት?
በእንጥል ነው እንዴ የምትነፋው?
ምን ለማለት ፈልገሽ ነው?
ምንም።
እሺ ጥሩ። አይ
ምንድን ነው?
ለአንዳንድ ነገር ማስጨረሻ ሆነሽ።
ትሰማኛለህ?
ከማንም አሮጊት ጋር ተልከስክሰ የምታመጣው ብር እኔማ አልፈልግም።
ጤና ይስጥልኝ፣ እንደምን አመሻችሁ። ከዕለቱ ዜና ጋር ሰላማዊት መኮንን ነኝ። ሙስናን ለመከላከል ባለሀብቶች አንጡራ ሀብታቸውን አስመዘገቡ።
የለንበትም ደግሞ እኛ ምናችን እናስመዘግባለን?
እኛ እንግዲህ ያለን አንድ ሀብት ኢዮቤ ነው።
ኢዮቤ ነው። ኢዮቤን ማስመዝገብ ነው።
በቃ እንዴ እኛ
ይሄን ነው ታዲያስ ማስመዝገብ ኢዮብን ነው።
እሺ።
አንጡር ሀብታችን እሱ ነው።
ተነስ ባላት።
አልተኛም።
ምን?
እንዲሁም ሂድ ሂድ እያለኝ።
ተው እንጂ ስማ፣ ሂድ ሂድ እያለኝ ነው ለምትለው ችግር እጄ ላይ ጣለህ ገዛሁህ። That is it።
ምን?
ተነስ ግባ ግባ፣ ያውም በሊዝ ግባ።
ገዝሙዬ።
በሪቱ።
ወይ።
እንደኔ ልጃችን ጋዜጠኛ ስለሆነ ይህንን ቴሌቪዥን ባንሸጠው እመርጣለሁ።
አይ ይሄ እንደው በቀን 10 ጊዜ ራቁቷን እምብርቷን እያሳየች ምደን ሴት ማየት ነው እንዴ መረጃ የሚሉኝ?
እንዴ እሷን ታያታ።
እንዴት ነው እሷን የምተዋት?
ለልጃችን ሞራል ስንል ግን ባንሸጠው ነው የሚመረጠው።
ታዲያ እኔ የቴሌቪዥን ከተገዛ ጀምሮ ገዝሙዬ ይሙቱ ነው የምልዎት። ከጠዋቱ 1 ሰዓት፣ ከምሽቱ 2 ሰዓት፣ ከሌሊቱ 6 ሰዓት እያለ ማብሰሩን ብቻ ነው የማውቀው።
ታዲያ እሱስ ቢሆን ያው እኮ ነው አንድ አገልግሎት ነው። ግን መድኃኔዓለም ምን ይታወቃል? አንድ ገንዘብ ሰጥቶን ዲሽ እስክንገዛ ድረስ ማንጠልጠያ አሰርተን ግድግዳ ላይ አድርገን ሰዓትስ ብናደርገው ምን አለ?
የግድግዳ ሰዓት እናድርገው።
ታዲያስ ምን ችግር አለ?
ጥሩ ሀሳብ። ግን ማንጠልጠያው ማን ይሰራል?
በየነ እንጥሪዋ።
በየነ ይሰራል።
አዎ፣ በየነ ይሰራል።
በቃ በጣም ጥሩ። የት ጋር እናድርገው?
ምን ችግር አለ?
ወዴት? ስለዚህ ጋር
እዚህ በመኝታችን ጋር አዎ።
በጀርባው በኩል በቃ ጥሩ ጥሩ ሀሳብ።
የልጃችንን ሞራል ሳንነካ።
ምን አጥፍቼ ነው ከስራ ያሰናበታችሁ?
እንጀራ የምትበላበትን የድርጅቱን ፖሊሲ ተጻረህ ለእኛ ተቃራኒ ለሆነ company ስትሰራ ታይተሃል።
ይሄ በፍጹም ሐሰት ነው።
መብረቁ በተጨባጭ በፎቶግራፍና በቪዲዮ የተደገፈ ማስረጃ አቅርቦብሃል።
አቶ አያሌው፣ መብረቁ ሆን ብሎ የኔን ስም ለማጥፋት ነው እንዲህ ያደረገው።
በዚያ ላይ ከዓመት ዓመት የድርጅቱን ስራ ጥለህ የራስህን ድርሰትና ምርምር ታጧጡፋለህ።
ይሄ ታዲያ ከድርጅቱ ስራ ጋር ምን ያገናኘው?
ውጣ! ውጣ!
ማነው?
እኔ ነኝ ጋሽ ገሱ።
ማነህ አንተ? እኔ ነኝ። ስም የለህም?
ረሱኝ እንዴ?
እ?
ረሱኝ?
በራሳችሁ ይፈረድብኛል።
እንዴት ዋሉ?
እዴ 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 ሙልጭ! ኧረ ሙልጭ! ኧረ ሙልጭ!
እንዴት ዋሉ?
ኧረ ሙልጭ! ደህና ነህ?
ደህና እግዚአብሔር ደህና ነኝ።
እንዴት ነህ? አይ ሙልጭ ልጅ አለሁልህ ይመስገን።
እንደምን ነው?
ክብሩ ይስፋ።
እዛ እኮ የሆነ 10 ሜትር ቴሌቪዥን አለ ምናምን ተብሎ።
አዎ አለ አለ።
ይሄ ነው።
የስንቱን ቤት ነፃ ወጣኸው። ጎበዝ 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 ጎበዝ።
እቺ ናት የምትሸጠው?
አዎ እቺ ነች። ይኸውልህ እቺ ይሄ መቼ ነው የተገዛው ያልክ እንደሆነ በደጉ ዘመን ሰንቲም ይቆጠር በነበረ ዘመን ኢዮቤ ሲወለድ ባለቤቴ ስጦታ ብዬ ገዛሁት።
አረ
ይኸው አሁን ድረስ አለ። እውነቴን ነው። የዛ ጊዜ ጥሩ ጥሩ ወሬ ያመጣል። አየህ አሁንም እንደው ምን ቆሽት የሚያሳርር ነው ትሸጥ ብዬ ነው።
አሃ ስንት ክፍል ነው?
ስንት ክፍል ነው?
ውይ ቤት መስሎኝ ለምዶብህ።
አይደላላ ነገር ለምዶብህ። አዎ ኧረ ነቅቻለሁ።
ለምዶብኝ።
አራት ክፍል ነው እንግዲህ ይኸውልህ፣ አንድ ሁለት፣ በዛ ጋር ደግሞ የዚህ አይነት አለው አራት በለው አራት።
አለው
አዎ አራት ነው። በዚህ በኩልም አለው።
እንትና እትዬ እሺ፣ እዚህ ጠላ የሚሸጥ አዎ ወይዘሮ እሺ፣ አይ ብርቱካን ወደ ላይ ናት።
አዎ ብርቱካን። ብርቱካን። ላይ ነች።
አዎ ወይዘሮ እሺ ቴሌቪዥን ፈልጋለሁ ብለው ነበር።
ኧረ እንደውም ለእሷ ይሄ ጥሩ ነው። አዎ እዚህ ላይ መደርደሪያም ይሆናታል። አየህ ብርጭቆዋን፣ አዎ እዚህ ላይ ታደርጋለች አይደል? እግርም አለው። የዛ ጊዜ ወሬ ደግሞ እየሮጠ ነው የሚመጣው። እንዳሁን ወሬ ያው ዝም ብሎ ድርግም አይልም ሰው ቤት።
እግር የለውም እኮ አሁን ቴሌቪዥን እኮ የለውም።
አዎ እግር አለው። የዛ ጊዜ እግር አለው። እባክህ ምን ዋጋ አለው?
ቆይ ይሄ ነገር እንትን አለው እንዴ?
ምን? ያው ብላክበሪ ነው ብላክበሪ ብላ ሰጠችኝ። ይኸውልህ ይኸው።
ብሉቱዝ አለው እንዴ? አሃ remote።
አዎ ብቻ እንዲህ አድርገህ አፈፍ ስታደርግ ተግ ነው የሚለው።
ኧረ አይ በጣም አይ እስቲ
ወዲያው። አዎ ላሳይህ። ይኸው አየህ፣ አንተ ራሱ ዝም አሰኘው።
አይ ይሰራል፣ አዎ ይሰራል።
አየህ፣ ይኸውልህ እግዚአብሔርን ፈርቼ እንጂ ወር ነበር የምገትርህ።
ቀጥል።
ሙት ሙት
አይ እና ስንት ይሄ አሁን እንግዲህ
ጅበል ስንት ይላል። ቅርስ እኮ ነው አልኩህ። ይሄ ቅርስ አይሸጥም።
ታዲያ የሚሸጥ እኮ ነው የሚለው እዚህ ጋር።
ይሄ sample ነው።
አሀ ለሾው ይሄ ሁሉ ተነጋግረን።
አዎ ቤት አለና ያኛው ብንነጋገርስ ትከፍልበታለህ፣ ትከስርበታለህ።
አይ እሱማ አይ እሱማ
የተነጋገርን እንደሆነ ተመነጋገር እኮ ነው ብዙ የሚገኘው።
እሱ እውነት ነው።
አሁን እንግዲህ ስንገባ ያንን ደግሞ ታያለህ።
አሁን ቤት ነው ያለው።
ታዲያስ ይሄን ሳታይ እዛ ትገባለህ እንዴ?
እሺ እሺ እሺ።
ና
ውሻዋ
አይበላም ና።
አቤት ጋሻዬ፣ እንዴት እንዴት አምሮኝ እንደነበረ አይጠይቁኝ።
አሁን እሱን ተውና
ጋሻዬ
የዚች የባዩሽና የአብርሃምን ግንኙነት ንገረኝ። ምንድን ነው?
አለ እንጂ ግንኙነት ጋሼ፣ አለ አለ ሁነኛ ግንኙነታቸው ምንድን ነው ጋሼ?
አለ? እሺ ምንድን ነው?
አብርሃምና ትዬ፣ አብርሃም የትዬ ቧልት አስተማሪ ነው።
ዲጂ አንተ እሱን ሌላ ግንኙነት ነው ያልኩት።
ሌላ ግንኙነት አለ እንጂ
አምጣ እሱን እኮ ነው የምልህ።
እሳቸው ተኝተው እሱ ያሻቸዋል።
ያሻል።
አዎ
ጎሽ ሌላስ?
ሌላው ጋሼ፣ ሌላው ጋሼ ጨርሻለሁ።
አዎ ይሁን፣ ይሄ በቂ ነው፣ ለመነሻ በቂ ነው። አንተ
አቤት ጋሼ።
ጠጣ።
እሺ ጋሼ፣ ጋሼ ጀግነት ደግሞ ግድ የሎትም ጋሼ።
ስል መላ ኧረ መላ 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 ኧረ መላ በይ ችላ አትበይኝ። ዛሬ ግን የት አባቷ ነው የዋለችው?
እሱን አላውቅም። ጋሽ አስቻለው አይናደዱ እባክዎት። አልጋንም ያህል ትልቅ አስታራቂ ሽማግሌ እያለ እሱ ብቻ ነው የሚያስታርቃችሁ።
እውነት ነው።
እንዲሁም ጋሽ አስቻለው አንዲት መጽሐፍ አለች፣ እሷን ሰጥቼዎት ያነባሉ። ለትዳር ፍቱን የሆነች መጽሐፍ ነች። ሰሞኑን አውስዎታል።
እሺ ጠጣ ጠጣ።
ጠጣ
እኔ ግን ዝም ብዬ ሳይ አንተ ራስህ
ዝም ብለው ሲያዩ ምን ምን
ወይኔ ዲግሬ፣ ወይኔ ዲግሬ፣ እማማ ባዩሽን ለመዳራት ሆሊውድ ከይሲ እድል፣ እማማ ባዩሽ ከይሲ እድሌ ከይሲ።
እንዴ ምንድን ነው ባዩዬ?
ትቃዣለህ እንዴ?
ምንድን ነው የምቃዥው እንዴ? አታኝም እንዴ?
እሺ፣ ሰሞኑን አዲስ ቲያትር ያሰራ የነበረው ስካር በረደልህ?
ሆሊውድ ከላክሽኝ ላኪ፣ ያለበለዚያ እግሬ ወደ አመራኝ ቦታ እሄዳለሁ።
እግርህ ወደ አመራህም ወደ ሆሊውድም አትሄድም።
ለምን አልሄድም?
አትሄድማ።
ለምን?
ተጋብተን ከሆነ መሄድ እንችላለን።
ተጋብተን በሰርግ?
አዎ በሰርግ። እኔ ቬሎ ለብሼ አንተ ሱፍ ለብሰህ።
ከአንቺ ጋር? ጎሽ ላገባ ነዋ።
ገና አገለገልብሃለሁ።
እቺ ጌጤ በርበሬ መበተን ጀመረች እንዴ? እትዬ ባዩሽ።
ማን ነው ስሜ?
Mrs. ሶዛ።
አረፈዱ።
እንዴት አረፈዱ?
ደከመኝ ደከመኝ፣ ሰዓቱን ጠፋኝ ስንት ሰዓት እንደሆነ።
በስመ አብ ወልድ።
ቤቴም አልግባበት እንዴት አይነት ነገር ነው? ምን ይሻለኛል?
ምንድን ነው?
ውይ ምን ሆንሽ ይሉኛል። አተዋትም እንዴ እንዴት እንደሚያደርጋት።
እንዴ ምን አስከፈተሽ አንቺ?
ውይ
ራሷ ከፍተት።
ገዝሚ እኔ ተቃጠልኩኝ። ሲኖሩም ምንም የጠቀመኝ ነገር የለም። ጨጓራ
ማነው?
ክፈቺ። አስቻለው ነኝ። አስቻለው ነኝ እኮ ነው። ክፈቺ።
ምንድን ነው?
አብርሃምስ?
የአብርሃም በዚህ በሌሊት እኔ መኝታ ቤት ምን ያደርጋል?
ምን ይታወቃል? ድንገት እግር ጥሎት መጥቶ ሊሆን ይችላል።
እዚህ
ቲቢ
አንተ ዘበኛ ምን አባው ነው መብረቂ?
ኮባ መስሎኝ ነው። Excuse me.
Excuse me.
Excuse me. ጥርስ ይርገፍ፣ ጥርስን ያርግፈው።
አንተ ግን የምን complex ነው እንደዚህ?
ኮምፔውን እንኳን ተው ብቻ አንድ ቀን እጄ ላይ የወደክለት አሳይሃለሁ።
ምን ልትሆን?
እጄ ላይ የወደክለት የማመጣውን አሳይሃለሁ። Period ጨርሻለሁ። 4 ነጥብ።
አርፈህ በርህን ጠብቅ።
አንኮራ።
Hello፣ ምን ፈለግ? ገንዘብ ናና ውሰዳ ታዲያ። ናና ውሰድ።
እንዴት ዋላችሁ?
ማነው?
እኔ ነኝ።
እጄ ካምን ሙልጭዬ።
እንዴት ዋልክ?
እንደምን ዋልክ?
እንደምን
ደህና ዋልክ ወይ?
ለእትዬ ብሬ ያውቋታል አይደል? አዎ። ለምን ያው እሷም ለምን አይሸጡላትም? እሷም እኮ ልታይበት ምናምን ሳይሆን ያው ከሰፈር ውስጥ አላት ምናምን ለመባል ፈልጋ አዎ፣ አታይበት።
ቢያንስ ቢያንስ እንደኔ ፊቷን፣ አይኗን፣ ጸጉሯን፣ መልኳን ትመለከትበታለች። እንዴት አታይም?
ኧረ ሹምሽረትም ታይበት።
ኧረ እንዴ እኔ እኮ አመጣጥህ ለማሻሻጥ መስሎኛል እንጂ ለቅስቀሳ መምጣት ነው አላወኩም።
ኧረ አይደለም እትዬ ብሬ፣ እንደዛ ማለት እኮ
ተው፣ ፖለቲካና ኮረንቲማ መሸሽ ያስፈልጋል።
እኔም እፈራለሁ
እኮ እንቀበልኛ ከቤቴ ነገር ይዘብኛል። ውጣ።
እሺ፣ ደህና ዋል።
እንዴ ነሽ እና መለስ ቀለስ ከለቀይ ሊጨርስ ነው እንዴ?
ጌታው እንዴት ነህ?
ሞገሴ በቃ ቻው፣ መሄዴ ነው። የሰው ህይወት እያናጉ መኖር ከበደኝ።
እሰይ አይ መድኃኒዓለም በመንበርህ ላይ አለህ። ጌጤ ሰምታለች እ አይዞህ ሂድ ሂድ፣ አይዞህ ይቅናል። መቼም ሰው አትሆንም፣ ሰው ሁን ግን።
እሺ።
አብርሃም ወንድ ልጅ እግር እንጂ ሀገር የለውም። አይዞህ ሂድ፣ አትንቦጅቦጅ።
እሺ።
እንዲያ ምን ልሁነው?
እትዬ ባዩሽ በስጦታ የሰጡኝ ነው። አንተ ተጠቀምበት።
አንተ ተጠቀሙበት። እነይ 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 አንተ ተጠቀሙበት።
ያንተ ምን ሆነሃል? ምን ሆነሃል? ሰው ጋር ተጣላ? ጌጥ ያስቀየመችህ?
እንዲሁም በጭራሽ።
እና ሽማግሌው አረፉ?
ወይ ምነው ትዬ ጋሻዬን ጋሻዬን ትዬ።
ታዲያ ምንድን ነው?
ሌላ ነው ጉዳዩ፣ ጉዳዩ ሌላ ነው።
ምንድን ነው? ምን ሆነሃል?
ሀዲያ ሀዲያ አብርሃም ሀዲያ አብርሃም ሀዲያ።
ምን ይጠበስ?
እትዬ።
ማንሽ አንቺ?
አንተ ሌላ
ማንሽ ደግሞ አንቺ? እንዴ ሜርሲዬ ነሽ እንዴ? እኔ ቆንጆ በእናትሽ እስኪ አንድ ሁለት ልጋብዝሽ ዛሬ።
አንተ ምን እንደዚህ ትክር ያልከው?
ሜርሲ ምን ላድርግ? የማንም የሀብታም መጫወቻው አንቺን ከሰው በላይ አድርጋለሁ ብዬ ራሴ ከሰው በታች ልሁን? አይ ጋሽ አስቻለው፣ አይ ጋሽ አስቻለው እንዴት እንደሚያሳዝኑኝ፣ እንዴት እንደሚያሳዝኑኝ። የራሳቸው ጉዳይ፣ ምን አገባኝ እኔ ስለሳቸው። የራሳቸው ጉዳይ ባዩሽ፣ የራሷ ጉዳይ። አንቺ ብቻ ደህና ሜርሲ፣ አንቺ ብቻ ደህና ደህና ነሽ ግን ሜርሲ?
ደህና ነኝ እኔ ቆንጆ፣ ደህና ነኝ የኔ ፍቅር፣ የኔ ፍቅር። በቃ እሺ፣ በቃ እሺ፣ ና እንሂድ። እሺ፣ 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 ና እንሂድ። ና፣ ና ወደ ቤት።
ግባ።
ደህና ዋላችሁ።
ግባ። ማነህ? እግዚአብሔር
ጤና ይስጥልኝ። እንደምን ነው?
ማነህ? ሙልጭ መጣህ? ደህና ነህ?
ደህና እግዚአብሔር ይመስገን።
በል ትፋበት። አሁን ትፋበት አልኩህ፣ ሰምቻለሁ።
ምኑን? እሺ፣ ዲሹን ነው?
አዎ አዎ፣ ያለም ያድርገው በል።
ያለም ያድርገው። አዎ፣ ያለም ያድርገው። ጥሩ ነው።
አለም ነው፣ ዓለም እናይበታለን።
አዎ፣ የቴሌቪዥን የሚገዙትን ይዣቸው መጥቻለሁ።
ውይ ለካ አልነገርንህም። አይ ተባለቤት ጋር እኮ ተማክረን እንዳይሸጥ ወሰን። አዎ ወስነናል።
እንዴ ቀብድ እኮ በልቼበታለሁ።
እንኳን በላ። ዋናው ነገር መብላትህ ነው። አንተም እንኳን በላ፣ እነሱም እንኳን አበሉ።
እንዴ ለምንድን ነው የማይሸጠው?
አይሸጥማ። በቃ ልጆች እናስተምርበታል።
እሱ እኮ ፕላዝማ አይደለም እኮ የእርስዎ ቴሌቪዥን። እንዴ ቀልዳል።
ምንዝማ
ፕላዝማ።
ጥርስ ለሙቃ ይትረፍ አሲዳ።
ወደፊት እንግዲህ ትልቅ ራዕይ አለኝ፣ ትልቅ ህልም አለኝ። ህልሜንና ራዕይን በዚች አጭር ፕሮግራም ዘርዝሮ መጨረስ ቢከብደኝም የመጀመሪያው እቅዴ ግን አባቴ በባህላዊ መንገድ ህፃናትን ሰብስቦ ያስተምራል። እሱን የአባቴን ህልም ጠንከር ባለመልኩ ማስቀጠልና ዘመናዊ በሆነ መንገድ ማደራጀው ይመስለኛል። ይሄም የመጀመሪያ እቅዴ ነው።
በጣም ደስ የሚል ነገር ነው። እስቲ ለተመልካቾቻችን አንድ ዜማ ጋብዘን እንመለስ።
ሜርሲ ሜርሲ፣ በእናትሽ ቶሎ በይ እንጂ፣ በእናትሽ ቶሎ በይ እንጂ፣ ፈጠን ፈጠን በይ እንጂ በእናትሽ።
ጨርሻለሁ በቃ።
አሪፍ እኮ ነሽ በእናትሽ። ይኸው እዚች ጋር ሸሚዜ ላይ
ይበቃሃል። ምን ያደርግልሃል? የሁሉም መኳኳል።
ኦ እናትዬ፣ እነ ኢዮብ ቤት እኮ ነው የምንሄደው። እናትዬ ስንት ዘመን የማንም የሀብታም አሽከር ሆኜ ጥያቸው ጠፋው እንጂ እኮ ስንት ውለታ የሰሩልኝ ሰው ናቸው።
አሪፍ ነው። በቃ
ዛሬ ምርጥ ሆኜ ነው መሄድ ያለብኝ።
በቃ ቆንጆ ነው አሁን፣ በጣም አሪፍ። እኔስ እንዴት ነኝ አሁን?
አንቺ ምርጥ ነሽ በጣም።
Thank you።
ቶሎ አደራ፣ ቶሎ በይ።
ዘንድሮ ዘመን ይሄ ነው ጥሩ ነገር። ቡሽ አይደል ጧቴ ምን አትይ ታዲያስ ይወለድ 50 ለምን ሺህ አይወለድም? እውነቴን ነው የምልሽ። ለምን 100 አይወለድም? ከዚህ በላይ አለ። እውነቴን ነው የምልሽ። ይኸውልሽ የዛ ጊዜ ተስተማሩ ተስተማር ይስተማር ይስተማር አልኩሽ። ይኸው መጨረሻው ቢቆይም መቼም የጣፈጠው ነው መጨረሻው አይደለም እንዴ? ታዲያ ምን አባቱን ስና ለምን አሁን እዚህ ድፍት እንደው ክንትር ጥቅልል ብዬ አልቀርም። ምን ይቀርብኛል?
ተከትዮ ድፍት በል።
እንዴ ለምን መጪውን ክረምት እኮ ስዊድን አሳልፈን እንመጣለን ብዬ አስቤያለሁ።
ስዊድን የት ሰላሌ ያልፋል?
አይ አውሮፓ ነው አባዬ።
አውሮፓ ፈረንጆቹ። ኧረ እኔ አልሄድም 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 ኧረ አልሄድም ሙች አልሄድም። እንዴ ምን ነካሽ? አልሄድም እንዴ አይደል የለ የለ እኔ ሬሳዬን አላርቅም እናቴ፣ ሬሳዬን አላርቅም። እኔ እዚሁ እንግዲህ ዓለሜን አይቻለሁ። እዚሁ ጥቅልል ብልም እዚሁ አገሬ ላይ እና አንቺ ሂጂ። አዎ ሂጂ፣ አንቺ ትሄጃለሽ። አዎ እኮ ማነህ ኢዮብ? አብርሃም ያመጣውን አንጣና እንጫወታ እንግዲህ።
ይሻላል።
አዎ ምን እንጠብቃለን?
እየጠጣችሁ እሱ ጋር።
ኧረ እንደው ይሄ ነገር ተይ፣ ማን ነው ያሰረልኝ?
ምን አድርገውት የለ።
ኧረ ተይ ተይ ኧረ እባክሽ ተይ።
ኢዮቤ ነው። አይ እሱ ደግሞ አይ እስቲ ያስተካክል።
ተይ ተይ እባክሽ። ማን ይሆን ያሰረብኝ? እናቴ እንደው እንዴት ነው የምትሉት?
ኢዮቤን ያሰረልዎት እርሶ
ኢዮቤ ተይ ተይ።
አባዬ መርቅና እንግዲህ ከፈት።
እሺ እሺ እሺ፣ እንዴ መርቃለሁ እንጂ መርቃለሁ እመርቃለሁ እንጂ። አዎ እንግዲህ መድኃኔዓለም ልጆቻችንን ያቆይልን። እኛ ተድሜ ዘለግ እንዳደረገ የእናንተንም እድሜ ዘለግ ያደርገው። አዎ በኑሮ ብድግ እንዳደረገን መድኃኔዓለም እናንተንም በሹመት ብድግ ያድርጋችሁ። አዎ ደግሞ ወልዳችሁ ስማችሁ ማነህ ኢዮቤ እንደ አብርሃም እንዲህ ሁለት ሆነህ አይደለም ሶስት ሆነ ለማየት ያብቃል። አዎ የልጅ ልጅን ማየት የመሰለ ነገር የለም። የልጅ ልጅ እንድናይ መድኃኔዓለም ለእኛም እድሜውን ይስጠን። አዎ ብንገፋው የማይወድቅ ብንነቀንቁት የማይወልቅ እንጀራ እሱ ባለቤቱ ለእናንተ ያድርግላችሁ። አዎ አብርሃምም ልብ ይስጥህ። ቅድም እዚህ ጋር ሲነግሩኝ ተጣልቷል ከኢዮብ ጋር ብለውኛል። ጠብ ምንም አያደርግም ፍቅር ነው። በቀል ምንም አያደርግም ፍቅር ነው። ይህን ብለህ እንደው እውነት ቤት ድረስ መጥተህ እንደው አንተም መድኃኔዓለም እድሜውን ሰጥቶ ሶስት አራት አድርጎ የኢዮብ ወንድም እንደተባልክ ረጅም እድሜ ሰጥቶ እንድትኖር እግዚአብሔር ይርዳህ። ኢዮብም ወንድምህ ነው። ወንድም ለወንድም ደግሞ ጠላት የማይገባው ወንድም ለወንድም ፍቅር ሲኖር መሀላችን እንዳይገባ ጠንቀቅ በሉ። አዎ እድሜ ይስጥልን። በእጅ አቅምሽን እሰይ። ይሄ ነገር ክብድ ያለኝ ማነህ ኢዮቤ? ይሄ ነገር እንደው እንዴት እያደረጋችሁ ነው የምትሉት?
እስቲ ያዙ።
ተይ በብርጭቆ ነው እንዴ?
የመረቁበት አዎ አዎ የመረቁበት ነው።
በዚች ተሞላ። ምን ነው በዚች አንቺ? በስመ አብ እሰይ። ይሄ ቤተ መንግስት መጠጥ ቤታችን በልጃችን ገባ አይደለ?
ገባ
የታባቱ እናቱ የታባቱ
ድሮ በዚህ እነሱ ሲጠጡ እያየሁ ነበር ነበር። ይኸው ቤቱ
ታዲያስ መጣ። ምን ይከፈለዋል? ምን ይከፈለዋል? እሱ ምን ይከፈለዋል? መድኃኒዓለም
እናትዬ ተጫወት። ማቅሽ
አርቲስት ናት እማዬ። አርቲስት።
የምን አርቲስት? ምንድን ነው የምትሰራው?
አዝማሪ አዝማሪ ዘፋኝ ዘፋኝ። ይቅርታ ይቅርታ፣ ምን ዘመኑ ጋር ነው ምን ያች የምትጠያት እኮ ነች።
እሷ
እሷ እኮ ነች። አላወቅሻትም?
ያኔ ነብይ ለቅቄልሽ መጣ ደግሞ እዚህ ድረስ ተከትለሽ መጣሽ።
ታዲያ እንዲህ ይኸው አይደለም እንዴ? የፈሩት ይደርሳል፣ የጠሉት ይወርሳል እኮ ነው። ዝምድና ፈልጋ መጣች ደግሞ ዛሬ። ጎበዝ ጎበዝ ጎበዝ፣ አለም ነው እናቴ። ጎበዞች ጎበዝ። ተወለደ፣ እውነቴን ነው። ተወለደ ወደ ኮራው ኮራው፣ አለሜን አየሁ።
ይወለድ ይወለድ።
ምን አባቱ
እንዴ ሁላችንም ኮራን እንጂ እኔም ኮራሁ።
ታዲያስ ዓለም ኮራ፣ ሰፈር ኮራ። የእኛ ሰፈር ልጅ ነው ልጆች፣ አሁን የእኛ ሰፈር ልጅ ነው ልጆች። ምን አለም አለ ተንስ በላይ እውነቴን ነው የምልሽ። ሸሙናዬ ሽሙንሙን ሽሙንሙን ሸሙናዬ ዙሪ በኋላዬ ሸሙናዬ ኢዮቤን አንበሳው